አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። የኢትዮጵያ ፕሬስ ድርጅት በክልሎች እያዘጋጀ ያለው የፎቶግራፍና የፓናል ውይይት መርሃ ግብር አካል የሆነው ስምንተኛው የፓናል ውይይት በዛሬው ዕለት በደሴ ከተማ እንደሚካሄድ ተነገረ። ኢትዮጵያ ፕሬስ ድርጅት በ12 የክልል ከተሞችና የከተማ አስተዳደሮች የሚካሄደው ይህ መርሃ ግብር የመጀመሪያውን መድረክ በሶማሌ ክልል ጅግጅጋ ከተማ፣ ሁለተኛውን ደግሞ በድሬዳዋ ከተማ፣ ሶስተኛውን በሐረር ከተማ፣ አራተኛውን በሐዋሳ ከተማ፣ አምስተኛውን በአርባ ምንጭ፣ ስድስተኛውን በጅማ፣ ሰባተኛውን በአዳማ ከተማ በማካሄድ በዛሬው ዕለት በደሴ ከተማም እንደሚቀጥል ታውቋል። በትላንትናው ዕለት የፎቶግራፍ አውደ ርዕይ በከተማዋ ውስጥ በሚገኘው የአይጠየፍ አዳራሽ በፌዴራልና በከተማ አስተዳደሩ የመንግስት የስራ ኃላፊዎች ተከፍቶ የተጎበኘ ሲሆን ከዛሬ ጀምሮ ይህ አውደ ርዕይ ለሕዝብ ክፍት ሆኖ እንደሚቆይም ታውቋል። በፎቶግራፍ አውደ ርዕይ ከ1950ዎቹ አንስቶ እስከ አሁኑ ዘመን ድረስ በየዘመኑ የነበሩ የኢትዮጵያ ዋና ዋና ፖለቲካዊ ጥያቄዎችና እንዲሁም ለአገር ሉዓላዊነት የተከፈሉ መስዋዕትነቶችና መሰል አገራዊ ይዘት ያላቸው አንኳር አገራዊ ክንውኖች የሚያሳዩ ፎቶግራፎች ለእይታ እንደሚቀርቡም ታውቋል። በህገወጥ መንገድ ከአዲስ አበባ ወደ ትግራይ ክልል ሊገባ የነበረ 1.2 ሚሊዮን ብር በላይ በህብረተሰቡ ጥቆማና በፖሊስ ብርቱ ክትትል ሐምሌ 25 2014 ዓ.ም በአፋር ክልል ሰመራ ከተማ የውጭ ሀገር ዜግነት ያለው ተጠርጣሪ ጋር በቁጥጥር ስር ማዋሉን የኢትዮጵያ ፌዴራል ፖሊስ አስታወቀ። ተጠርጣሪው ገንዘቡን በኢንቨስትመንት ሽፋን ወደ ትግራይ ክልል መቀሌ ለማስገባት የሰሌዳ ቁጥር አአ ኮድ 3 2985 2 ቶዮታ ዶልፊን ተሽከርካሪ በኋላ ፍሬቻና በተለያዩ የመኪና አካል ክፍሎች ደብቆ ሲንቀሳቀስ በህብረተሰቡ ጥቆማና የኢትዮጵያ ፌዴራል ፖሊስ አባላት ባደረጉት ጥብቅ ክትትል በቁጥጥር ስር ሊውል መቻሉም ታውቋል። በፖሊስ የመጀመሪያ ደረጃ ምርመራ ለማወቅ እንደተቻለው የተያዘው ገንዘብ በትግራይ ክልል ለሚንቀሳቀሰው አሸባሪው የህወሀት ቡድን እኩይ ዓላማ ማስፈጸሚያ ሊውል እንደነበርም ታውቋል። ህገወጥ የገንዘብ ዝውውር በሀገር ኢኮኖሚ ላይ የሚያደርሰው ጉዳት ህብረተሰቡ ተገንዝቦ ከጸጥታ አካላት ጋር ተገቢውን ቅንጅት በማድረግ በየትኛውም ደረጃ የሚወጠኑ የሽብር ተግባራትን ለመቆጣጠር የዜግነት ድርሻውን ይወጣ ዘንድ የኢትዮጵያ ፌዴራል ፖሊስ ጥሪውን አቅርቧል። በከባድ የምግብ ዋጋ ንረት ከተመቱ ቀዳሚ 10 ሀገራት መካከል ኢትዮጵያ አንዷ መሆኗን የዓለም ባንክ አስታወቀ። ኢትዮጵያን ያካተተው የዓለም ባንክ ዓመታዊ የምግብ ዋስትና ሪፖርት ይፋ ሆኗል። በከባድ የምግብ ዋጋ ንረት ተመትተዋል በሚል በሪፖርቱ ከተካተቱት ቀዳሚ 10 ሀገራት መካከል አንዷ ኢትዮጵያ ነች። ኢትዮጵያ የዋጋ ንረቱ 38% ሆኖ መመዝገቡን ነው በሪፖርቱ ላይ የተጠቀሰው። የምግብ ዋጋ ንረቱ በሊባኖስ 332% ደርሷል። ይህ የምግብ ዋጋ ግሽበቱ በሀገሪቱ ከተመዘገበው አጠቃላይ የሸቀጦች ዋጋ ግሽበት በ122% ማሻቀቡንም ነው ሪፖርቱ ያሳየው። የኢትዮጵያ ባለሙሉ ስልጣን አምባሳደር ባጫ ደበሌ የሹመት ደብዳቤያቸውን ቅጂ በኬንያ ቤተ መንግስት ለፕሬዝዳንት ኡሁሩ ኬንያታ ማቅረባቸው ተገለጸ። አምባሳደር ባጫ በዚሁ ወቅት ረጅም ጊዜ ያስቆጠረው የኢትዮ ኬንያ ጠንካራ ዲፕሎማሲያዊ ግንኙነት ይበልጥ ለማጠናከር ያላቸውን ቁርጠኝነትም ገልጸዋል። አምባሳደር ባጫ ደበሌ በኬንያ 14ተኛው የኢትዮጵያ አምባሳደር መሆናቸውን በኬንያ የኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። መንግስት ለሰላም ሂደቱ ያለውን ቁርጠኝነት ባሳየበት ወቅት አሸባሪው ህወሓት ለሰላም ድርድሩ ቅድመ ሁኔታ ማስቀመጡ ሰላምን ፈላጊ አለመሆኑን ያሳያል ሲሉ የሰላም የክብር አምባሳደር፣ የሰብአዊ መብትና የመልካም አስተዳደር ተሟጋች አቶ ምዑዝ ገብረ ሕይወት ገለጹ። አቶ ምዑዝ ገብረ ሕይወት ለኢትዮጵያ ፕሬስ ድርጅት እንደገለጹት የኢትዮጵያ መንግስት የሰላም ድርድሩ እንዲካሄድ ኮሚቴ አዋቅሮ ስራውን በይፋ ጀምሯል። ህወሓት ግን የሰላም ድርድሩን ተቀብለናል ከማለት ውጪ ስለ ድርድሩ ተጨባጭ ተግባር እያሳየ አይደለም ብለዋል። ይልቁንም ለሰላም ድርድሩ ቅድመ ሁኔታ ማስቀመጡ ሰላምን እንደማይፈልግ ማሳያ ነው ብለዋል። የህወሓት ሰዎች እስካሁን ስለ ድርድር ቢያንስ አንድ እርምጃ ተጉዘው ለህዝብ ማሳወቅ እንደነበረባቸው የገለጹት አቶ ሙዑዝ፣ ነገር ግን ምክንያቶችን በመደርደር ለድርድር ቅድመ ሁኔታዎችን ማስቀመጣቸውን በመጥቀስ ቅድመ ሁኔታው ካልተቀመጠም ወደ ጦርነት ሊያመሩ እንደሚችሉ እየገለጹ ይገኛሉ ብለዋል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በህወሓት ትችት እንደቀረበባቸው ተነገረ። የኢትዮጵያ መንግስትና ህወሓትን ለማደራደር አዲስ አበባና መቀሌ ሲመላለሱ የቆዩት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በህወሓት ትችት ቀርቦባቸዋል። በህዝብ ተወካዮች ምክር ቤት በሽብር የተፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳ የምዕራባውያን ዲፕሎማቶች በመቀሌ ጉብኝት አድርገው ከተመለሱ በኋላ በክልሉ በተገኙ መገናኛ ብዙሃን መግለጫ ሰጥተዋል። የኢትዮጵያ መንግስት በህግ የሚፈልጋቸው አቶ ጌታቸው ረዳ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆን ለኢትዮጵያ መንግስት ቅርብ መሆናቸውን ተናግረዋል። አቶ ጌታቸው ረዳ ኦባሳንጆ ቡድናቸው በግል እንደማይጠላቸው፣ ነገር ግን ስድስቴ ሰባቴ ስንቀበላቸው ምንም ያስቀመጡት ፍኖተ ካርታ የላቸውም ሲል የህወሓት ቡድን ትችቱን አቅርበዋል። ቻይና ከአሜሪካ ጋር ያላትን ወታደራዊና ሌሎች ትብብሮችን ማቋረጧን አስታወቀች። አሁን ደግሞ ቻይና ከአሜሪካ ጋር ወታደራዊ ትብብሮችን ማቋረጧን ያሳወቀች ሲሆን ተጨማሪ ውሳኔዎች ሊኖሩ እንደሚችሉም ሮይተርስ ዘግቧል። ቻይና እስካሁን ከከፍተኛ ወታደራዊ ትብብሮች ባለፈ በአየር ንብረት ለውጥ ዙሪያ ከዚህ በፊት የነበራትን የከፍተኛ መሪዎች የጋራ ውይይት መድረኮችን ከአሜሪካ ጋር ላለማድረግ መወሰኗንም በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። እንዲሁም ቻይና ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞችን ማጓጓዝ፣ አደገኛ እጽ ዝውውር መከላከልና ሌሎችም ስምምነቶችን የትብብር መስኮችን አቋርጣለች። ቻይና ሰሞኑን ታይዋንን ከጎበኙት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ላይ ማዕቀብ መጣሏም ይታወሳል። በአስርት ዓመታት ውስጥ በተከሰተው ከባድ የጎርፍ አደጋ በፓኪስታን 549 ሰዎች መሞታቸው ተገለጸ። በፓኪስታን በ10 ዓመታት ውስጥ በተከሰተው ከባድ የጎርፍ አደጋ 549 ሰዎች ሕይወታቸውን አጥተዋል። በፓኪስታን በጠረፍ አካባቢ በሚገኙ ማህበረሰቦች ላይ የደረሰው ከባድ የሰሞኑ ዝናብ ያስከተለው ጎርፍ የ549 ሰዎች ሕይወት መቅጠፉንም ሮይተርስ ዘግቦታል። መንግስት እንደገለጸው በፓኪስታን ደቡብ ምዕራብ የሚገኙ የባሎቾስታን ግዛት በጎርፍ በከፍተኛ መጠን ከተጎዱ አካባቢዎች መካከል ቀዳሚ ነው ብለዋል።